አድማጭ ተመልካቾቻችን እንደምን ከረማችሁ? ዛሬም አዲስ አበባ ከሚገኘው የ Hope Channel ስቱዲዮ እንግዶችን ይዘን ቀርበናል። አብራችሁ እንድትቆዩ ከወዲሁ እንጋብዛችኋለን። ከዛ በፊት ግን ተመልካቾቻችን ዛሬ ውድ ጊዜያቸውን ሰውተው ስራቸውንም ይህም ስራችን ነው ብለው አስፈቅደውም ወደዚህ መጥተው ለእናንተ እግዚአብሔር ያደረገላቸውን በረከት፣ እግዚአብሔር ያስጓዛቸውን አቀበትና ቁልቁለት፣ አሁን ያደረሳቸውን ደግሞ ለመናገር ፈቃደኛ ሁነው በዚህ የተገኙትን እንግዶችን በእናንተ ስም ከልብ አመሰግናለሁ። እንግዶቼ እንኳን ደህና መጣችሁ። ስለ እንግዶቼ ጥቂት ልናገር። እንግዶቼ እንግዲህ ፓስተር ተመስገን ቡልቲ እንደሚታወቀው የዚህ ቤተ ክርስቲያን አገልጋይ፣ እንደዚሁም ደግሞ በተለያዩ ሙያዎች ብዙ ልምድ ያላቸው፣ በትምህርታቸውም ከፍ ያለ ደረጃ ያደረሱና ያንንም ለቤተ ክርስቲያናቸው አገልግሎት እየዋሉ የሚገኙ ውድ የቤተ ክርስቲያን አገልጋይ ናቸው። ባለቤታቸው ደግሞ ሲስተር ሄለን አዱኛ ይባላሉ። እርሳቸውም እንደዚህ ባለሙያ ናቸው፣ የጤና ባለሙያ። በሙያቸው አገራችን፣ ሕዝባችን ያገለግላሉ። ከቤታቸው መጥተው ደግሞ ልጆቻቸውን በመምራት፣ ባለቤታቸውን በመደገፍ የወንጌል ስራ ከፍ እንዲል የበኩላቸውን አስተዋጽኦ የሚያደርጉ እህት ናቸው። ሁለቱም ዛሬ ከዚህ ተገኝተው እግዚአብሔር ቅድም እንዳልኩት የመራቸውን ያደረገላቸውን የሕይወት ምስክር ሆነው ሊያካፍሉን ወደዋልና በድጋሜ ከልብ በእናንተ ስም አመሰግናለሁ። እንግዲህ እንግዶቼ እንዳው ትዳርን በሚመለከት ትኩረት እንሰጣለንና ትዳር ላይ ነው እና ስራ፣ ልጅ ማሳደግ እንደዚሁም እግዚአብሔርን ማገልገል እዚሁ ጋር ተያይዞ በትምህርት ዘርፉም ሁለታችሁም የመጣችሁበት መንገድ መልካም ነውና ከእናንተ ብዙ እንማራለን። በመማር፣ ልጅ በማሳደግ፣ እግዚአብሔርን በማገልገልና ትዳርን ትዳር በማስመሰል እነዚህም ሁሉ አንስተን እንጨዋወታለን። ከዚያ በፊት ግን አንዳንድ ጊዜ ማወቅ ማስቸጋሪ ሲሆን የማውቀውን ነገር ይዤ ልነሳ። ፓስተር ተመስገን እንደኔ የክፍለ ሀገር ልጅ ነዎት። ክፍለ ሀገር ደግሞ ከአዲስ አበባ የራቀ ነው፣ ቅርብ አይደለም። ሲስተር ሄለን አዱኛ አዲስ አበባ ልጅ ናቸው። ሁለቱን ምን አገናኛቸው ብለን ትዳርን እናንሳ። አንዳንድ ጊዜ ርቀት ሰዎችን አይገድብም። አንዳንድ ጊዜ ደግሞ ባልና ሚስት ከአንድ ውሃ ይቀዳሉ ይባላል። በዚያ በኩል እንኳን አንድ ውሃ ተቀርታችኋል፣ እሰየው። ነገር ግን ለግንኙነታችሁ ምክንያት የሆነው ምን ነበር? ሩቅ ያለ ሰው አዲስ አበባ ካለ ሰው ጋር ምን አገናኘው? ፓስተር ነው ከእርስዎ ልጀምር።
አሁን ያው አጭሩ መልስ ያው ያገናኘን እግዚአብሔር ነው። ግን እግዚአብሔር ደግሞ በሚያስገርም መንገድ አዙሮ ነው ያገናኘን። እሱን እውነት ለመናገር ወደኋላ ዘወር ብዬ ስመለከት እግዚአብሔር አዋቂ ነው፣ እግዚአብሔር ለእያንዳንዱ ሰው ዓላማ አለው የሚለውን ነገር እንዳሰምርበት ያደርገኛል። የተዋወቅነው የተገናኘነው እኔም እሷም ልክ 12ኛ ክፍል እንደጨረስን የተለያየ የትምህርት ተቋም ተመድበን ነበር። አንድ ዓመት አንድ አንድ ዓመት እዛ ከተማርን በኋላ ወደ ሌላ ወደ ነርስ ትምህርት ቤት ሄድን። እዛ ሁለታችንም ተገናኘን። ከዚያ ብዙም ሳንቆይ እንግዲህ ሁለታችንም አድቬንቲስቶች ስለሆንን ሌሎችም አድቬንቲስት ከኛ ጋር የሚማሩ ተማሪዎች ስለነበሩ አንድ ላይ እናመልክ ነበረ። እየተዋወቅን እየተዋወቅን ለዚህ ደረስን። እንግዲህ
እግዚአብሔር ይመስገን። ስለዚህ ትምህርት ቤት አንዱ የመገናኛ መንገድ ነው ማለት ነው። ሌላኛው ቅድም አንድ ነገር ገልጸዋል። ብዙ ተማሪዎች ከወላጆቻቸው ርቀው ዩኒቨርሲቲ በሚገቡበት ጊዜ በዛው አንድ ላይ ሆነው የበለጠ እግዚአብሔርን ያገለግላሉ፣ እንደዚሁም ደግሞ የእግዚአብሔርን ቃል በጋራ ይካፈላሉ እና እናንተም በዚያ መልክ ትካፈሉ ነበረ። ቦታውን ብናውቀው መልካም ነው ይሆናል እና የት ነበር ሲስተር እርስዎ የሚማሩ የነበሩት እና ፓስተርን ሲያገኟቸው እንደ ያኔ ትዝ የሚለዎት ነገር አለ? እንዴት ተዋወቃችሁ? እስኪ።
ከተሜ ጋር ብል ይሻለኛል ፓስተር ማለት እና dorm ያው አንድ nursing school ጳውሎስ ነበር የምንማረው፣ አዲስ አበባ ጳውሎስ። አዲስ አበባ መጥቶ ከዛ ጳውሎስ nursing school ነበር። እዛ ስንማር አምስት ነበርን ተማሪዎች።
የአድቬንቲስት ተማሪዎች ማለት ነው። እና ያው በ group እንጸልያለን፣ አብረን ነው የምንንቀሳቀሰው እንትናችን። ከዛ ትንሽ እየቆየን የኔና የሱ እንትን ግን ጓደኝነት ግን ብዙም አልተለየም ከሌሎቹ። ግን አንዳንድ ነገር ሲናገር በመካከል እንዲህ እናደርጋለን፣ ወደፊት እንዲህ መኪና ይኖረናል፣ ወደፊት እንዲህ እንዲህ የምን በጋራ ማውራት ነው እያልኩ እንዲሁ ግን በልቤ አስብ ነበር። እና ከዛ የፍቅር ጥያቄ ሲጠይቅ ግን አይደለንም እንደ አስቤ ለማንኛውም ግን እስቲ ላስብና ልንገርህ ብዬው ከዛ ቤተሰቦች ጋር ነው፣ ያው ቤተሰቦች አቃቂ ናቸው። ጳውሎስ ቅርብ ነው። ከዛ ለእህቴ ነገርኳት። ኧረ ተሜ እንደዚህ ያለ ሀምዛ ኧረ ተይ ምናምን ቀለድን። ከዛ ለቀትሽ ቆይቼ ደግሞ ለእናቴ ነገርኳት። ከዛ እነሱ ያው በዚኛ ቤት በጣም ነው የምናወራው፣ እንደዚህ እንግባባለን። ከዛ ስላቸው ሁላችንም ተሳሳቅን። ለማንኛውም እስቲ ራስሽን እየጠበቅሽ ግን እስቲ እዩ፣ ምንም አይደለም፣ ክርስቲያን ናችሁ፣ አንድ ናችሁ፣ ሃይማኖታችሁ ምናምን አለች። ያው በጓደኝነት ቆይተን እንድንተያይ በሚል ብቻ ተነጋገርን። በዛው እንግዲህ ለዚህ በቃ።
እግዚአብሔር ይመስገን። አንድ መልካም ነገሩ ቀደም አድርጋችሁ ተዋውቃችሁትን ቤተሰብም ምናልባት ፓስተር ተመስገን የሚያውቋቸው ነበር ማለት ነው። ወደ ቤት እየወሰዳቸው
እህቶች አድቬንቲስቶች ስለሆኑ church እንመጣለን። ቤት አልወስደውም፣ ግን church እህቴ ታውቀዋለች፣ እናቴ አታውቀውም። ግን እናቴ ደግሞ dorm ትጠይቀኝ ትመጣለች። ስለዚህ ሁላችንም ታውቀናለች። ምግብ ታመጣልናለች፣ ትጠይቀናለች። እሷ በጣም ጓደኛ ነገር ናት ለሁላችን። ከኔ ይልቅ እንደውም ካወቀችው በኋላ ለተሜ ጓደኛ ሆነች። መካረድ
የሚያመጡትን ምግብ አብረን ነው የምንበላው። ብር ለእኔም ሰጥተውኝ ነው የሚሄዱት። በዛው ተዋወቅን።
ስለዚህ ቀደም ሲል ቀብድ ነበረበት ማለት ነው። መልካም ነው። እውነት ለመናገር እንደዚህ ነው እግዚአብሔር ሲያገናኝ። አሁን ሩቅ ነው፣ ወደ ስንት ኪሎ ሜትር የሚርቅ ነው የእርሰው ሀገር እና እዛ መጥቶ አንዳንድ ጊዜ ደግሞ የከተማና የገጠር ልጅ ይህንን ሳነሳ ሆን ብዬ ነው፣ ብዙ ጊዜ የምንራራቅ ይመስለዋል አብሮ ለመኖር ትንሻኛው ያደገበት የኛው ደግሞ ትንሽ ያለ ከተማ ስለሆነ ልዩነት ይፈጥራል በሚል ሰዎች የሚጠራጠሩ አሉና እግዚአብሔር ከወደደ ትዳርን ለትዳር ብሎ ከፈለገው የትም ይወለድ የትም ይደግ፣ ነገር ግን ትዳርን በዚህ መልካም አብሮ ማስኬድ ይቻላል እና በጣም ጥሩ ነው። ደግሞ እንዳሰቡት ዛሬ መኪና አላችሁ። ስለዚህ ቀድሞ ነበር ያዩት ማለት ነው። ፓስተር እግዚአብሔር ይባርክልን። እስኪ ሌላውን ጥያቄ እዚሁ ትዳር ጋር እናያይዘውና ከተጋባችሁ ስንት ዓመት ሆናችሁ? ምክንያቱም ብዙ ጊዜ ሰዎች ምን ይላሉ፣ እንግዲህ ብዙዎቹ የሚናገሩት ሊሆን ይችላል። ተጋብተው ወደ 5 ዓመት አካባቢ እስኪሆን ድረስ ትንሽ የትዳር ጣዕሙ ልጅነቱ ገና ለመብሰሉ እንዲህ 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 ይኖርና አይጠፋም እንዲህ ወጣ ገባ የሚሉ አሉ። አንዳንዶቹ ደግሞ አይ እንዳያያዝ ነው የሚሉ አሉ። እሱ እንደተባለው እንደየ ሁኔታችን የሚሆኑ ነው። ስንት ዓመት ሆናችሁ? ከዛ ጋር ደግሞ ተያይዞ ብዙ ጊዜ ትዳር ተመስርቶ ልጅ ሳይወለድ ያለው የትዳር ህይወትና ትዳር መስርተን ደግሞ ልጆች ከተወለዱ በኋላ ያው የትዳር ህይወት የራሱ የሆነ ጣዕም አለው አይደል? የየራሱ ምንልለት ያኛው ጥሩ ነው ይሄኛው ጥሩ አይደለም ለማለት ሳይሆን ግን የሚሰማን አንዳች ስሜት አለ። ስንት ዓመታችሁ ነው? እንደገና ደግሞ እንደው ልጅ ከመወለድ በፊት የነበረውን የሁለታችሁን ሁለትነትና ልጅ ከመጡ በኋላ ደግሞ ያለውን እስቲ እንየው። ከሲስተር ልጀምር።
እሺ፣ እኔና ተሜ በጓደኝነት ቆይተናል። በረጅም ጊዜ nursing school ነበርን። ከዛ ደግሞ ስራ ይዘንም ራሳችንን የተወሰነ ያህል ድረስ እስክናቆይ፣ ያው ራሳችን እስክናዘጋጅ ድረስ ጊዜያቶች ፈጅተዋል። ከዛ ጋር ትዳር ከያዘን አሁን ወደ 22 ዓመት ሆኖናል። በድምሩ ወደ 29 ዓመት ነው የምንተዋወቀው እና ጓደኝነታችን ትዳራችን አንድ ላይ። ከትዳር በፊት የነበረን ይሄ ጓደኝነት ጊዜያችን በደንብ እንድንተዋወቅ አግዞናል። የተሜ ደግሞ በ dorm መማርም ሌሎችም ልጆች ያውቃቸዋል። ይሄ በአስተሳሰብም ጎበዝ ነው፣ በትምህርትም እና socialize ለማድረግ ነገሮቻችንን አብረን ለማድረግ ብዙ አልተቸገርንም። ከትዳር በፊት ያለው ጊዜ የተሜ ህይወት busy ነው ከመጀመሪያውም ጀምሮ። ምክንያቱም ሬዲዮ ፕሮግራም ይሰራ ነበር። ከዛ ጳውሎስ ነው የካቲት 12 ይሰራ ነበር። ከዛ ደግሞ ተጨማሪ ሌላ ክሊኒክ የሚሰራ ነበር እና በጣም busy ነበር life ኡ። ያንኑ ነው እንግዲህ ይዞ ትዳር ውስጥም የገባ ነው። እኔ normally አንድ ቦታ ነው የምሰራው፣ ግን ሁላታችንም ደግሞ ማታ እንማር ነበር። አዲስ አበባ ዩኒቨርሲቲ እሱ ኢኮኖሚክስ፣ እኔ management እንማር ነበር። ስለዚህ ቤትም ትዳርም ስንጀምር ያው busy life አለን፣ ግን ትውውቃችንን በደንብ ስለነበር ቤት ከባድ አልነበር። እኔ ደግሞ የመጀመሪያ ልጅም ስለነበርኩ ቤት ለመያዝ፣ ትዳርን ቤቱን ሞቅ ለማድረግ ያን ያህል ችግር አልነበረብኝም። ግን ጥሩ ጊዜዎች ነበሩን ብዬ አስባለሁ። ያው የወጣትነትም የልጅነትም ትዳርንም አብሮ በጋራ ማየት፣ አንድ ቤት ገብቶ መኖር የሚባሉት ነገሮችም እንደዛው ናቸው። ለእኛ ችግር ነው ብዬ የማስበው እኔ busy ነታችን ነው። ሁለታችንም የስራ ጉዳያችን፣ እሱ ከስራም በተጨማሪ በጣም ስራ የሚባል አይነት ነው። የሬዲዮ ፕሮግራሙ በጣም tight ያደርገው ነበር። እንደምንፈልገው አንድ ቤት ብንገባ ግን በጣም busy ነበር እሱ። ከዛ ውጭ ግን ጥሩ ጥሩ የምንላቸው ጊዜያቶች ነበሩን። ወደ በ94 ተጋብተን 95 ግንቦት አካባቢ ነው የመጀመሪያ ልጃችንን የወለድነው። እኛ ግን ረጅም ጊዜ በፊት ስለነበረን ብዙ
አልተቸገራቸውም። እንደ አንዳንድ ሰዎች ምን የሚል ነገር አላቸው፣ ትዳር አካባቢ እንደውም ሳትወልድ ብላ የሚቀልዱ አሉ። አንዳንዶች ደግሞ ሳትወልድ ተኛ የሚሉ አሉ። ልጆች የራሳቸው የሆነ መቼም የሚያመጡት ጣዕምና ደስታ አለ። ከዛ በፊት የሆነውን ግን ዝም ብለን ስናስበው ምን ይሰማናል እንድናውቀው፣ አሁን እኛን የሚከታተሉን ሰዎች አይተውት ያን እያወቁት እንዲሄዱ ቢሄዱ ጥሩ ነው። ብዙ ጊዜ ትዳር በፊት የነበረው ዝም ብሎ በስልኩም በምኑም የመነጋገሩ አብሮ ሲሆን ያን አይነት አይኖርም። ወደ ተፈጥሯዊ የሆነ ወደ እውነታው ነገር ነው የምንመጣው። እና ብዙ ጊዜ ለምንድን ነው እንደ ትላንትናው በጣም ይሄ በስልኩም በምኑም አሁን ቅድም የመደዋወሉ ብለው የሚያስቡ ሰዎች አሉ። እሱ ሊኖር አይችልም። ቀደም ሲል የነበረውና ስንገናኝ አንድ አይደለንም። አሁን የእውነት ህይወት ነው የምንጀምረው። ያኛው የርቀቱ የወንጭፉ ኑሮ ቀርቷል ማለት ነው። ስልኩ ምኑ የመጥገብ ጉዳይ ሳይሆን የማስተዋል የመብሰል ጉዳይ ነው። እና እንደው ከዚህ አንጻር ፓስተር፣ ልጅ ሳይወለድ ሁለታችሁ ነበራችሁ። ምናልባትም ሁለታችሁ ትቀርባላችሁ፣ ሁለታችሁ ትበላላችሁ፣ ትነሳላችሁ፣ በየስራችሁ ትሄዳላችሁ። ቅድም እንደነገራችሁ እድለኛ ናችሁ፣ አዲስ አበባ ሁለታችሁም የደረሳችሁ። ከዛም ደግሞ እንግዲህ የተወሰነ ጊዜ ቆይታችሁ ትዳር ልጆች ከመጡ በኋላ ግን ጫና አለው። ሌሊት መንቃት አለ፣ ልጆችን ማስተካከል አለ፣ ስራ መሮጥ አለ፣ እንዲህ እንዲህ አለ። እንዴት ነበር ግን ያንን ለመቋቋም?
አንድ ተጨማሪ መረጃ ምን አለ መሰለህ፣ ልክ እኔ ስንመረቅ ከትምህርት ቤት እሷ አዲስ አበባ ነው የተመደበችው። እኔም አዲስ አበባ ተመድቤ ነበር፣ ግን በኮታ ለግምቢ አድቬንቲስት ሆስፒታል ኮታ ነበር የምማረው። ስለዚህ ተመልሼ መሄድ ነበረብኝ ለማገልገል።
ለማገልገል።
ግን ብዙም ሳልቆይ መጣሁ።
የሚያመጣ ጉዳይ ተገኘ።
ተገኘ። ምንም ማድረግ አልተቻለም። በዛ ጉዳይ መጣሁ። ከዛ በኋላ እንግዲህ አንተ አሁን ድሮ ስልክም ነበር አልክ። እንግዲህ ስልክ የቤት ስልክ ነው በእኛ ጊዜ የነበረው፣ የእጅ ስልክ አልነበረም። ስለዚህ መገናኘት ነበረብን። ተገናኝተን ነው የምናወራው። ስንገናኝ እንዳለችው ደግሞ 3 ዓመት፣ nearly 3 ዓመት በ dorm በትምህርት ቤት አንድ ካምፐስ ውስጥ ስለምንኖር almost በየቀኑ አብረን እንቆይ ነበር እና አብረን እናመልክ ነበር። ሰንበት አብረን ቤተክርስቲያን እንሄድ ነበር። እነዚህ በየምሽቱ የጸሎት ፕሮግራም ነበረን ለአንድ ሰዓት። አድቬንቲስት ተማሪዎች አንድ ላይ ሆነን አንድ ቦታ ላይ ሁል ጊዜ ሁል ጊዜ እንጸልይ ነበር ለ3 ዓመታት። እነሱ ነገሮች በደንብ እንድንተዋወቅ እንድንቀራረብ አድርጎናል። ከተጋቡ በኋላ real life issues ይመጣሉ። ይሄ እንዳልከው እውነተኛ የህይወት ነገሮች ይመጣሉ። ለምሳሌ የቤት ኪራይ መጣ፣ ኑሮ መጣ። ድሮ ለየብቻ ነው የምትኖረው። ስትገናኝ በቃ ለመሳሳቅ enjoy ለማድረግ ነው። አሁን ግን የየዕለት ኑሮ ጫናዎች ይኖራሉ። ቀላል ነው ወይ ብትል ቀላል አይደለም። በተለይ በእኛ case የመጀመሪያዎቹ ቤት ኪራይ ውስጥ ስንኖር የነበረ ጊዜ ትልቅ ጫና ነበረው። በህይወታችን ላይ ትልቅ ጫና ነበረው። ቀላል አይደለም። እንዳለችው ደግሞ ከዛ በኋላ ደግሞ በጣም ስራ ይበዛብን ነበር። በተለይ እኔ በጣም ስራ ይበዛብኝ ነበር። ስለዚህ ማታም ሰራለው፣ ብዙ ጊዜ ማታም ሰራለው፣ ቀንም ሰራለው። በዛ ላይ እንማራለን እኔና እኔም እሷም። ስለዚህ አንዳንድ ጊዜ ብቻዋን ነው ቤት የምታድረው የነበረው። አንዳንድ ጊዜ ሳይሆን ብዙ ጊዜ። So ቀላል አልነበሩም። ግን በዛ ሁሉ እግዚአብሔር መልካም ነው።
ልጆች ከመጡ በኋላ ያለውን ጫና ቀድማችሁ ለምዳችሁት ነበር።
ልጆች ከመጡ በኋላ ልጅ እውነት ለመናገር look እኔ እንዳልከው ገጠር ነው የተወለድኩኝ። ያ ትልቅ ጫና ነበረው በእኔ ላይ ብዬ ነው የማስበው። እኔ ሳድግ ልጆች ድክ ድክ ካሉ በኋላ ነው አባት ይዞ እንትን የሚለው እንጂ ገና ጨቅላ ሕፃንን ብዙም care ሲያደርጉ አታይም ገጠር፣ እኔ ቢያንስ እኔ የተወለድኩበት አካባቢ። So የመጀመሪያ ቀን የመጀመሪያ ልጃችን ስትወለድ እሷ እንግዲህ ስታምጥ ስለዋለች ቀኑን ሙሉ በቃ አንቺ ተኝ እኔ ይዛታለሁ አልኩኝ። ዘውዲቱ ሆስፒታል ልጅቷን እንዲህ ይዤ እኔም ከጎኗ ላጥ ብዬ ተኛ። So ግን በልጅ በኩል በጣም የረዱን እናቷ ናቸው። ቤተሰቦቿ በሙሉ በጣም በጣም ይቀርቡናል። በጣም እነሱ ረድተውናል። ያለ እነሱ ልጆቻችንን ማሳደግ በጣም ይከብደን ነበር።
ቤተሰብ ቅርብ መሆን መልካም ነበር። እግዚአብሔር ይመስገን። አዎ፣ እንግዲህ ከዚህ አንድ የምንማረው ነገር አለ። መደጋገፍ ከተቻለ፣ መግባባት ከተቻለ የሚከብድም ነገር ቤትም ክራይ ቢኖር መታለፍ ይችላል። ማይታለፍ ይመስል ነገር የለም። ያንንም የሚሮጡት እርስዎ ያን ጫና ለመክፈል ነው፣ በገንዘብ በኩል ያለውን ለማወጣት ነው። ሌሊት ስራ መስራት እንዲህ የሲስተር ብቻ ማደርና ብቻ ማሳደግ እንኳን እስካሁንም የቀጠለ ስለሆነ እሳቸውን እግዜር አበርትቷቸዋል። ቀጥለን የምንመጣበት ጉዳይ ይሆናል። እሱ በእውነት ለመናገር ከሆነ ጥሩ ምሳሌ ነው። አንድም እንደናንተ እንድመጣ ካደረገኝ ነገር አንዱ ምንድን ነው፣ የማልሰማው ነገር ግን ሁልጊዜ ለስራ ፓስተር በሚሄዱበት ጊዜ ግን ልጆች እንደዛ ይዞ ማሳደግን እንትን ነው ልንማርበት የሚገባ ነገር ነው። ለዛውም እኮ ልጆቹ ደግሞ በስርዓት ይዘው በእውቀትም ገንብተው ማሳደግ እንደሚታሰብ አይደለም። ሁለቱም ሆኖ እኮ እያቃቷቸው ነው ዛሬ ሰዎች ያሉበት እና በዚህ በኩል ሲስተር ማመስገን እፈልጋለሁ። ሌላ አንድ ወደኋላ ልመልሰዎት እና ፓስተር የመጽሐፍ ቅዱስን እውነት የተረዱበት መንገድ እንደሰማሁት ከቤተሰብ አይደለም። ቤተሰቦት የሌላ እምነት ተከታይ ነበሩ፣ እርስዎም እንዲሁ። በኋላ እንግዲህ ዘግት ብለው ወደ ሌላ የእምነት መርህ ሲመጡ ከአንድ እምነት ቆይተን ወደ ሌላ መምጣት ቀላል አይደለም። በዚህ በኩል እኔም የራሴ የሆነ ልምዱ ስላለኝ ልለው የምችለው አለኝ። ግን የእናንተን ደግሞ እስኪ የእርስዎን ያጫውቱኝ እና ሲስተር እንኳ ይመስለኛል ከቤተሰብ ያገኙት ይመስለኛል ይህንን እድል አይደል ነበረም? እንግዲያውስ ወደ እርስዎ መለሳለሁ። ምክንያቱም ያለ መረጃ ያሳቸው ብቻ ስለሆነ እና እንደው በዚህ በኩል ወደ ሌላው ሲመጡ የገጠመውት ነገር ምን ነበር? ደግሞ ስለመምጣት የእግዚአብሔር መንገድ ይገርመኛል ሁልጊዜ አንዳችን በአንዱ ሌላውን በአንዱ ነው የሚያመጣና እግዚአብሔር የመራበት መንገድ ምን ነበር? እስኪ እሱንም የእግዚአብሔርን እውቅና ሰጥተን እናመስግንና እንማርበት። እንዴት ነበር የመጡት ፓስተር?
እንግዲህ ለሱ ምናልባት ሰፋ ያለ ሌላ ፕሮግራም ያስፈልግህ ይሆናል፣ ግን በአጭሩ ለመናገር ያክል
እንቀጥላለን ሌላ ጊዜ።
እኔን እግዚአብሔር የጠራኝ በሚገርም መልኩ ነው። ምን ማለቴ ነው? አንዲት እናት ነበሩ። የሩቅ ማን ነው ዘመዳችን፣ የአባቴ ዘመድ የሆኑ፣ ሁሌ ብዙ ቦታ በቤተ ክርስቲያን ተናግሬያለሁ። አንድ ቀን ቡናን ለቅም ነበር። እሳቸውም ቡና ነበራቸውና የሚኖሩት እሳቸው ወለጋ ውስጥ ወለጋ አድቬንቲስት አካዳሚ የሚባል የአድቬንቲስት ትምህርት ቤት አለ። እዛ ውስጥ ነበር የሚሰሩት እና ግን ቡና አላቸው እኛ አካባቢ እና ቡና ለቀማ ይመጣሉ። በጋ በጋ የሚኖሩት የነበረው አያቴ ቤት ነበር። አያቴ ሲሞቱ ወደ እኛ ቤት shift አደረጉ። እኛ ጋር ነበሩ እና አንድ ቀን የእሳቸው ቡና ለቀማ አልቋል መሰለኝ፣ የእኛ ቡና ለቀማ ነበር የአባቴ። ቡና እየለቀምን አባቴ ነው እሳቸው ምን አሉ፣ ቡልቲ ከልጆችህ አንድ ሰው ብትሰጠኝ ምን አለ ባስተምር አሉ። እሳቸው ሀሳባቸው ወንጌል እንድንቀበል ነው። ከዚያ አባቴ ኧረ ችግር የለም እንግዲህ አባቴ ያኔ ሶስት ሚስቶች ነበሩት፣ ግን አንደኛዋ አዲስ ነበረች ገና፣ ሁለቱ ግን ያው almost እኩል ናቸው። ስለዚህ ምን አለ አብረው አንድ ቤት ውስጥ ነው የምንኖረው የነበረው፣ ግን ክፍል ክፍል አላቸው።
ግን አብረው ይኖራሉ ወይስ ተለያይተዋል?
አዎ፣ ግን አብረን ነው ቡና የምንጠጣው፣ አብረን ነው ዋና ዋና ነገር የምናደርገው። Just በጣም ቤተሰብ ሆነን so የአንዷን ብቻ ውሰጂ ካልኩሽ አሏቸው ማድላት ይሆንብኛል። ስለዚህ ከሁለቱ ያችኛዋ ገና ልጆች አልወለደችም ነበረች። ስለዚህ ከነዚህ ከሁለቱ ሚስቶቼ ልጆች አንዳንዱ ውሰጂ አሉ። ከዛ እጣው ለእኔ ደረሰ ከእናቴ።
ከሁለቱ አንድ ነበር የሚወሰደው።
የሚወሰ እሳቸው ሴትየዋ አንድ ስጠኝ ነበር ያሉት። እሳቸው አንድ አልሰጥሽም፣ ምክንያቱም fair አይሆንም፣ ከሁለቱም አንዳንድ ነው የምሰጥሽ ብሎ አንዳንድ ሰጧቸው። ስለዚህ ከኔ እናት ልጆች እኔ፣ ከእንጀራ እናቴ ልጆች ደግሞ የኔ እኩያ የሆነች፣ ከዛ እኔና እሷ ሄድን። እሷ ኑሮው ከባድ ነው ብላ ወደ ሀገር ቤት ተመለሰች። እኔ እዛው ቆየሁ። ግን በዛው ጌታን አገኘን ሁለታችንም፣ ቤተሰባችንም አሁን አብዛኛው አድቬንቲስት ነው። እግዚአብሔር ይመስገን።
በእርስዎ ምክንያት?
ያ በእሳቸው ምክንያት።
Well እርስዎ ደግሞ ከእሳቸው ተቀብለው የወሰዱት ነገር አለ። ግን ብዙ ጊዜ እንደውም እናቴ ማረፈች ሲሉላ ሰምቻለሁ፣ እኒህ ሴትዮ ያረፉ ጊዜ። ምክንያቱም ልክ እናት ናቸውና የብዙ ነገር እናት፣ የመንፈሳዊ እናት፣ የማሳደግ እናት እና ጊዜ በመልካም ያነሷቸዋል። እንደዛ አይነት ሰዎች አሉ። መቼም ኑሮ ሞልቷቸው አይደለም፣ ግን አንድ ሰው ለእግዚአብሔር ማትረፍ አለብኝ
ትልቅ ዋጋ እየከፈሉ አንዲት ክፍል ቤት ውስጥ ስንት ልጆች ሆነን ከእሳቸው ጋር እናድር ነበር። አንዳንድ ጊዜ አንድ እንጀራ ነበር ከምግብ ቤት፣ ከትምህርት ቤቱ ምግብ ቤት የሚወስዱት። እሳቸው ያኔ already ጠና ያሉ አሮጊት ነበሩ እና አዛውንት ነበሩ። ከዛ ነበር ምግብ የሚሰጣቸው። ያንን share አድርገን እንበላ ነበር እና እኔ ሁሌ ራሴን ነው የምንቀው። በእሳቸው ራሴን ሳይ እሳቸው የከፈሉት ዋጋ ይሄ የሚባል አይደለም። እኔም ብቻ በምንም እኔም ብቻ አይደለም፣ ቢያንስ 30 ልጅ እንደዚህ አድርገው ወደ ጌታ አምጥተዋል። ቢያንስ።
ተቸግሮ ለእግዚአብሔር የሚከፈል የሚገርም ነገር ነው።
በጣም።
እስኪ ወደ ሌላው እንመለስ። የሚገርም ታሪክ። ብዙዎቻችን እያለን ነው ሌላውን ማንደግፈው፣ እየሌለው ግን ደግሞ የሚደግፍ የእግዚአብሔር ሰው አለ። ለዚያውም እኮ እዚህ ግባ የሚባል ትምህርት የተማሩ ሰው አይደሉም፣ ግን እግዚአብሔርን የሚወዱ ከልብ ሰው ነበሩ። ከእሳቸው እንድንማር እግዚአብሔር ይርዳን። ታዲያ ወደዚህ ሲመጡ ግን ትንሽ ቤተሰብ ለምን ልጅ ሄደ ወይም ደግሞ እንደው ራስዎትም እንዴ እንዴት እዚህኛው ወደዚህ ይመጣል የሚል እንደው ትንሽ ሙግት ቢጤ አልገጠመዎትም? ከቤተሰብም ከራስዎት ሀሳብም?
አይ፣ አልገጠመኝም። ለመሰለህ ሲጀመር ብዙም ወግ አጥባቂ አልነበርንም በነበርንበት ሃይማኖት። ከዚያ ደግሞ ወደ ጌታ ስንመጣ ትልቅ የባህሪ ለውጥ ታየ። ስለዚህ ሌሎችም እንደኔ እንዲሆኑ ነው የተፈለገው።
እግዚአብሔር ምድራዊ የሆነ ባህሪያችን ሁሉ ይገራል፣ ያስተካክላል።
ይገራል፣ በጣም።
እንደተባለው ከዛ በኋላም ደግሞ በእርሰውና በእርሳቸው በወሰዷቸው ሰዎች ምክንያት ብዙ ሰዎች ወደ ጌታ ቀርበው ይኸው ዛሬ ቤተክርስቲያን የሚያገለግሉ ሰው እንድናገኝ ሆኗል። አንዳንድ ሰዎች ማን ምን የት እንደሚደርስ አይታወቅም፣ ግን እግዚአብሔር በመራቸው የሚሄዱ ሰዎች መልካም ነገርን ያደርጋሉ። እግዚአብሔር ለዚህ ሁሉ ያደረገ አምላክ እግዚአብሔር ይመስገን። ሲስተርን ደግሞ አንድ ጥያቄ ልጠይቃቸው ነው። ትዳር ብዙ በረከት አለው ሲስተር፣ እሱን የአንድ ሁለት ከምል እርሲ እርሰው ይቁጠሩልኝ።
በነገር ላይ አቶ ምህረት እዛ ከመሄድ በፊት እሷም እኔም ወደ አድቬንቲስት እምነት ጌታን በደንብ ያወቅነው የተቀበልነው አድቬንቲስት ቤተክርስቲያን ትምህርት ቤት ነው። So ዛሬም Adventist education ትልቅ ቦታ እንዳለው ሊሰመርበት ይገባል። አድቬንቲስት ትምህርት ቤት የሚያስተምሩ መምህራን ትልቅ የወንጌል አገልጋዮች እንደሆኑ አስተማሪዎቼ ታውቃቸዋለህ። አንዳንዶቹን እነ teacher ታምሬ፣ እነ teacher ኤሬሳ፣ እነ teacher ተስፋዬ፣ ሌሎችም ብዙ አሉ። እነዛ ሰዎች አስተማሪዎቻችን ብቻ ሳይሆኑ የወንጌል አስተማሪዎቻችን ፓስተሮቻችን ነበሩ። ከዚያም ባሻገር ቤታቸው ድረስ እያስጠጉን ነበር። እንደ ልጆቻቸው አሳድገው በጌታ ቤት ጸንተን እንድንቆይ ያደረጉን እና ሄለንንም ብትጠይቃት ያን የአስተማሪዎቿ ከነበሩ ሰዎች በጣም ትልቅ ተጽዕኖ ያሳደሩባቸው ሰዎች ነበሩና የአድቬንቲስት ትምህርት ቤት Adventist education ትልቅ የወንጌል በር ነው። አንዱም በዛ ነው። አድቬንቲስት ትምህርት ቤት ባይኖር ኖሮ እኔ እዛ ሄጄ ሴትየዋም ጠርተውን ጌታንም አላገኝም ነበር።
እንደውም በዚሁን ጨርሰው ወደ ሲስተር እንግዲያው ልቀጥል። እኔ መስሎኝ የነበረው ፍሬን እንግዲህ የእርሳቸውን እህት አውቃታለሁ እና እሷም እንደዚሁ የቤተክርስቲያን አገልጋይ ስለሆነች እና አባል ስለሆነች ሙሉ ቤተሰቡ አድርጌ ነበር የማስበው። አሁን ሌላ ሌላ የእግዚአብሔር መንገድ እያገኘው ነው እና እስኪ ደግሞ የሲስተር እንወቀው። እንዴት ነበር የእርስዎ ደግሞ ወደዚህኛው የመጽሐፍ ቅዱስ እውነት የማወቅ ምክንያት? መጽሐፍ ቅዱስ እውነት የምልበት አንድ ምክንያት አለኝ። የመጽሐፍ ቅዱስ እውነት አንድ ነው አይደል? ሌላ የለውም። ወደ እሱ እውነት ነው ምንለው። አሁን የቤተክርስቲያን የድርጅት ምን መጥራት አለ። እውነት የሆነው ከዚህ ውጭ ያለ ካለ ሰየው፣ ግን የለም። ያለው ይሄ ስለሆነ ነው ሁላችን ሰበሰብና ወደዚህ እውነት እንዴት መጡ? እንዴት ነበረ መንገዱ? እንዴት እግዚአብሔር ረዳዎት? እስኪ ከሱ ደግሞ እንስማ ከርሰው።
አሁን ተሚ እንዳነሳው ነው፣ የ mission ትምህርት ቤት ባይኖር ሁላችንም እንዲህ አንሆንም የሚል እምነት አለኝ ሙሉ በሙሉ። የኔ ቤተሰቦች ኦርቶዶክሶች ናቸው፣ ግን አባቴ በ Lutheran mission ተምሮ ነው ያደገው እና እኛን mission ትምህርት ቤት መላክ ጥሩ እንደሚያደርግ ነው የሚያውቀው የሚያስበው። እና ታናሽ ነበር፣ ፍሬ ነበረች መጀመሪያ mission የገባችው። እዛው ሰፈር ቅርባችን ትምህርት ቤት ነበር፣ እዛ ነበር የምማረው። ከዛ ልክ ወደ ስድስተኛ ክፍል ስደርስ በቃ mission ግቢ፣ ከዚህ በኋላ ተነጣጥላችሁ አትማሩም ተባለ። አራት ልጆች ነን፣ አራታችንም mission ተማሪዎች ነበር።
አቃቂ ማለት ነው።
አቃቂ mission ነበር የምንማረው። ስለዚህ mission ትምህርት ቤት መጽሐፍ ቅዱስ ክፍል ለፈተና ነው የምንማረው፣ እንደ class እንደ subject ነው የምንማረው እንጂ እንደ እንትን አይደለም። ያ መማራችን ህይወታችን ላይ በፍጹም እኛ ቤት መጽሐፍ ቅዱስ የሚነበብበት ቤት አይደለም። በዘልማድ እንደ ማንኛውም ኢትዮጵያዊ በዘልማድ የሚኖርበት ቤተክርስቲያንም ኦርቶዶክስ ቤተክርስቲያን አልፎ አልፎ እናታችን እንደው እንጃ ጣል ጣል አድርጋ ከወሰደች ነው እንጂ የሃይማኖት ምናምን በደንብ discuss የሚደረግበት ተጽዕኖ የሚደረግብን አይነት እንትን አልነበርንም። እንድንማር ራሳችን እንድንችል አይነት ነገር ነው። ከዛ ግን ከ mission ከትምህርት ቤት መተን ቤት ውስጥ እንደው ልጅ እንኳን እርስ በርስ ስንጣላ እኔ mission ማስተምራችሁ እንድትጣሉ ነው እንዴ? ዳይሬክተሩ የሚያስተምሩ ይህን ነው ይላል አባታችን እንደ ቀልድ እያደረገ፣ ግን ለእኛ በጣም ትልቅ ትርጉም ይሰጠን ነበር። እና በቃ መጽሐፍ ቅዱስ መማራችን ህይወታችን እንዲቀይር ሆኖ አስተማሪዎቻችን ጠዋት ስንገባ የመጀመሪያው አስተማሪ ማንም ሆነ ማንም ይጸልያል። እያንዳንዱ አስተማሪ እና አበበ ዘሪሁን አለበት፣ ፓስተር መከተ እሱም አስተማሪያችን ነበር፣ ዶክተር ነገሩ፣ በጣም ብዙ ብዙ አስተማሪዎች አሉ። እና እነኚህ ሰዎች የሚያደርጓቸው እንደውም በእኔ ጊዜ የማስታውሰው አድቬንቲስት ያልሆነ አስተማሪ ወይ አድቬንቲስት ይሆናል ወይ ለቆ ይወጣል። ከሁለት አንዱ ምርጫ ነበር እና በጣም በጎ ተጽዕኖዎች ነበር። ብዙ ልጆች ነበር። እኔ የተጠመቅኩበት ዓመተ ምህረት ወደ 83 የሚሆን ተማሪ ነበረ የተጠመቀው።
እዛው ተምራችሁ?
እዛው ተምረ ሮቤልም አብሮኝ፣ ፓስተር ሮቤልም እኔ ጋር፣ ሲዲሴም አለችበት፣ ብዙ የምናውቃቸው በእኔ batch የነበሩ ልጆች አብረን ነበረ የተጠመቅነው እና እግዚአብሔርን እንድናውቅ የተደረገው። በተለይ አበበ ዘሪሁን መጨረሻ ዓመት ላይ ማረሳውና 12 እና 11 ላይ ማረሳው በጣም ሁሌ ልቤ ውስጥ ያለው 7 ሰዓት ከሩብ ነበር ከ class የምንወጣው። ይሰበስበንና ጸሎት ፕሮግራም አለው። ሁሉም ተማሪ ግር ብሎ ገብቶ ከእሱ ጋር የሆነች ጥቅስ ያነብልናል፣ ይጸልይልናል፣ እንወጣለን። እና በቃ በጣም ልባችንን ሁላችንም እንድንበረታ ያደረገበት እንትን ጥንካሬ ነበረው። እሱም ትምህርታችንም ላይ ሃይማኖታችንም ላይ እንድንሆን ይሆናል። ከዛ ስንመለስ እንዳልኩት ቤተሰብ በዛ ላይ ነው የሚያግዘን። እዛ መጽሐፍ ቅዱስ የተማራችሁ ይህን እያወቃችሁ ምናምን ነው የምንባለው። ከዛ እኔ ልክ 12ኛ ክፍል ስደርስ አሁን ምን ኦርቶዶክስ ነው የምባለው አድቬንቲስት ነው የምባለው የሚል ጥያቄ ለራሴ፣ ስለ ኦርቶዶክስ ምንም ነው የማላውቀው ምንም። ስለዚህ ያለው አማራጭ እኔ አድቬንቲስት ነው የምሆነው ብዬ ስል ከእህቴም ጋር ተነጋገርን። እኔና እሷ አንድ ቀን ነበር የተጠመቅነው። ለእናታችንም ለአባታችንም ስንነግር ያው ሴቶች ነን ሶስታችን፣ ትንሽ ወንድማችን ወንድ ነው። እናንተ ሴቶች ናችሁ፣ የሚያዋጣችሁ ጌታ ጋር መጠጋት ነው፣ ህይወታችሁ እንዳይበላሽ የሚያዋጣው እሱ ነው ተባልን። ሁላችንም አድቬንቲስት ሆንን። በእኛ ምክንያት እናታችንም ወደ መጨረሻ አካባቢ ላይ አድቬንቲስት ትሆናለች። አባታችን ግን ያው መጽሐፍ ቅዱስን አውቃለሁ ብሎ ስለሚያስብ ብዙ አድቬንቲስት ጋር ከኛ ጋር መቀላቀል እንትን ግን positively መጽሐፍ ቅዱስ በደንብ ነው የሚያውቀው። የ principle ሰው ነው፣ ህይወቱ እንትን ነው። በህይወታችንም በጎ ተጽዕኖ ካደረጉ ሰዎች መካከል ወላጆቻችን በጣም በጣም ብዙ ድርሻ አላቸው ብዬ አምናለሁ።
ፓስተር እግዚአብሔር ያክብርልኝ። ምክንያቱም እዚህ ጋር ያነሱት ነጥብ የትምህርት ቤታችን ጉዳይ ምን ያህል ተጽዕኖ እንዳለው፣ ዓላማው የሰው ልጅን ወደ ሰማይ መምራት ነው። ምድራዊ እንጀራ በየትም ሊበላ ይችላል፣ ግን የዘላለምን ሕይወት ማግኘት ደግሞ ከሁሉ የተሻለ ነው እና በዚህ በኩል እንደተባለ አሁንም ሁላችንም ቢሆን በርትተን እውነትን እንዲያውቅ ሰው መጣር ያለብን ይመስለኛል። እና መጽሐፍ ቅዱስን መቼም እውነትን አውቆ የወደቀ ሰው የለም። እውነት ለመናገር ከሆነ በሌላው ዓለምም በየትኛው ዓለም በእኛም ሕይወት እኛ ራሳችን እናንተ ምስክሮች ናቸው። ከየት እንደተነሳው እኔ ራሴን አውቃለሁ፣ እናንተም እንደዚሁ። እና ይህንን ግን አሁን እኛ ሴትዮ የፓስተር እንደዚህ ያደረጉ ሴትዮ ለራሳቸው እንኳን የሚሆን የሌላቸው ሰው ሰውን አምጥቶ ከዛች ከሚቀበሏት እሷን አካፍሎ አብልቶ እኔ እኮ እሳቸው ውሸታቸውን እጃቸውን ሰደው ተመልሰው ይሆናል እንጂ ከዛች እንጀራ ምኑ ሊበሉ ይችላሉ። ግን ሰዎችን አትርፈዋል፣ ህይወትን አትርፈዋል። እና ህይወትን እንድናተርፍ እግዚአብሔር እርዳን። ደግሞ እውነት ለመናገር ከሆነ መንፈሳዊ ህይወታችን ጤነኛ ከሆነ፣ ያልታመመ ከሆነ ስጋ ህይወታችን ጤነኛ ነው የሚሆነውና በዚህ በኩል የምናደርገው ኃላፊነት እጥፍ ድርብ እንደሆነ ልንረዳ ይገባል። እና ትልቅ ትምህርት ነው አሁን እዚህ ጋር ያገኘሁት ያለሁት። እና እናንተንም እግዚአብሔር ረድቷችሁ ወደዚህ ስላመጣ እግዚአብሔር የተመሰገነ ይሁን። ቅድም እንደገለጻችኋቸው እነዚህ አስተማሪዎች የእውነት አስተማሪዎች ነበሩ። አላማቸው የገባቸው፣ ገንዘቡ አነሰ በዛ፣ ስራው ተጨመረ ቀነሰ ሳይሆን እዚህ ጋር እውነት እንዴት ነው የማደርገው፣ እግዚአብሔርን እንዴት አድርጌ ለእነዚህ መልካም ልጆች፣ ክፉ ነገር ላለለባቸው፣ ለንጹህ አእምሮ ላላቸው ምን አድርጌ ልግለጽ ብለው ጊዜያቸውን የወሰዱ፣ በእናንተ ህይወት ላይ ተጽዕኖ ያሳደሩ፣ መልካም ነገር ያደረጉ፣ ቅድም እንደተባለው እነ አበበ ዘሪሁን፣ እነ teacher ታምሬ፣ እነ teacher ሬሳ፣ ሌሎችም በስማቸው እንግዲህ የማላውቃቸው እናንተ ግን የምታውቋቸው በህይወት ያሉትን እግዚአብሔር ይባርክልን ማለት እንወዳለን። ደግሞም ሌሎቻችን በዚህ ልንቀጥል ይገባል። ዛሬም በስራ ዓለም ያለም ይህንን ተግባር ማድረግ አለበት። አብቃዩ ጨራሹ እኮ እግዚአብሔር ነው። እነሱ አስተማሩ፣ እናንተ ግን የእውነቱን ተከተላችሁ። መልካም፣ ወደሚቀጥለው ስንሄድ እንደተባለው እንግዲህ ትዳር የበረከቶች ሁሉ ምንጭ ነው። መቼም በዚህ ትዳር የያዘ ሰው፣ የእውነቱን ትዳር የያዘ ሰው ማለት ነው። ትዳር እውነት ነው፣ አንድ ነው። ግን ከዛ ውጭ ያለ አይደል አሁን በሰለጠነው ዓለም አስቸጋሪ የሆነ ዝም ብሎ ለተወሰነ ነገር ኮንትራት ትዳር የሚባል አለ ሲባል እሰማለሁ። እኛም ሀገር ሳይግባቡ ወይ ለገንዘብ ወይ በጊዜያዊ ነገር ተገፋፍተው ገብተው የተወለዱ ልጆች ሳይቀር መከራ የሚከፍሉበት ትዳር አለ። ግን እውነተኛውን ትዳር እናንሳው፣ እግዚአብሔር የፈቀደውን እሱን እናንሳና የእሱን በረከት እንቁጠር። ቆይታ ከሲስተር ጋር ይሆናል።
እኔ በትዳር እግዚአብሔርን ነው more እንድቀርበው የሆነው ብዬ እላለሁኝ። በጣም ከምገምተው በላይ የእግዚአብሔር ውለታና ማንነቱን በ practically ህይወቴ ውስጥ እንዳየው የሆነበት ነው ብዬ አስባለሁ። እና ከሱ ብጀምር ነው ሌሎቹ በረከቶች እንደ ተጨማሪ እንደሆኑልኝ ነው እኔ የማስበው። አንዳንድ ጊዜ ለጓደኞቼ እግዚአብሔር የሆነልኝን ነገር ስናገር፣ ያደረገልኝን ነገር ስናገር አበዛሁት ሁላ ብዬ፣ ማለት ለእኔ በጣም ያዳላልኝ ሁሉ መስሎኝ ምቀናንሳቸው ጥቅሞች አሉ። እውነት ለመናገር ይሄ ነው ብዬ መናገር ለእኔ በጣም ያስቸግረኛል። ወላጆቼንም በጣም ወላጅ የሚባለው ነገር በደንብ እንዲገባኝ የሆንኩበትም ትዳር ከያዝኩት በኋላ ነው። ልጆችን ማሳደግ ምን ማለት እንደሆነ፣ አባታችን በጣም ብዙ መስዋዕትነት ከፍሎልን ነው ያሳደገን እና እናታችንም relative ታማሚ ነበረች፣ ግን በጣም ታገዘን ነበር። የእሷ ደግሞ በጣም በፍቅር የሆነችው ነገር ምኑ አንዳንዴ እንዴት ይችለዋል ይሄንን ሰው ሁላ ብዬ የምላቸውን ነገሮች በህይወቴ እንድኖራቸው የሆኑ ነገሮች አሉ። ከእግዚአብሔር አንጻር ማወራቸው እዚህ ግቢ መኖራችን እኔ 80 ወይም እስከ 90% ያለውን የህይወት ጫናዎቻችንን እግዚአብሔር በራሱ ያነሳው ነው ብዬ አስባለሁ። እኔ ተሜን ሳቀው አገለግላለሁ፣ እኔ ማገልገል ነው የምፈልገው ይለኛል። ገና ተማሪዎች ሆነን ጓደኝነት፣ ትዳር ምናምን ስናወራ ስለ ማገልገል ሲሆን ምንድን ነው ይህ ማገልገል የሚለው ነገር ምንድን፣ ቆይ ምንድን ነው የምትፈልገው እለዋለሁ። ምክንያቱም ከኛ ጎበዝ ስለነበር እኔ ማስበው የተሻለ ተምሮ የተሻለ ቦታ ደርሰን የተሻለ ሌላ ሌላ ዓለም ነው እንግዲህ ፕላን የማደርገው እንደ ሰው። ስለዚህ nursing ያው ያንስበታል። እዚህ ነገር ተምሮ ደህና ቦታ መድረሱ እንደሆነ አይቀርም at least ብዬ ሌላ vision ነው እኔ እሱ ውስጥ ማስበው። እሱ ደግሞ ሁሌ አገለግላል። ምን የምታገለግለው? ምን የምትፈልገው? Church መሄድ ከሆነ ያው ሬዲዮን ፕሮግራም ምናምን እንትንም ከጀመረ በኋላም ስናወራ ይኸው ይሄንን የምትሰራው ሌላ ምን መስራት ፈለግክ ሁላ ነው ነበር። ስለዚህ ተማር፣ ሌላ እንትን ራስን ለውጥ፣ በቃ ሌላ ሌላ የተሻለ ነገር አስብ፣ ምንድነው ነገር የምታደርገው ሁላ እል ነበር። እና ግን እግዚአብሔር እሱ የእግዚአብሔርን ስራ ሲሰራ እግዚአብሔር ደግሞ የእኛም ቤት ስራ ከምናስበውና ከምንገምተው በላይ ብዙ ሰው ብዙ ውለታዎችን ብዙ ስራዎችን ሰርቶናል። ልጆቻችንን አሳድጎልናል፣ አስተምሮልናል። እኔ ያንሳል ለእግዚአብሔር አሁን ይሄንን አንድ ሁለት ብዬ ብናገር እንደው ምበድለው ሁላ ነው የሚመስለኝ እና በጣም ብዙ በረከቶችን ከእግዚአብሔር አግኝተናል። ልጆቻችንን አሁን ቅድምም ሲነሳ ነበረ፣ በእግዚአብሔር ቤት ማሳደግን የመሰለ ነገር የለም። እኛ mission ትምህርት ቤት ተልከን ነው አይደል? እነሱ ደግሞ ቤት ውስጥ አድገው በሁለንተናቸው እሱን ሆኖ እግዚአብሔር እንዲሆን ያደረገው ነገር እግዚአብሔር ብዙ ሸክማችንን አቅሎታል። ብዙ ውለታዎችን ተናግሬ ቆጥሬ አልጨርሰውም የእግዚአብሔርን ውለታ። እና በተለይ እዚህ ግቢ የኖርንበት እንትን ተዳልቷል ተብሎ አይደለም የሚገለጸው። እኔ እንጃ የእኔ ብቻ እግዚአብሔር እንዲሆን እንደሆነ ነው እኔ የማስበው። በብዙ ነገሮች ከስራችን አንጻር ልጆቻችንን ጥለን ነው የምንሄድበት ሁኔታዎች አሉ። ቤታችን ባዶ፣ እኔም አንዳንድ ጊዜ field በጣም እኔም እሄዳለሁ፣ ግን የሚደግፉ ልጆች አሉ። ቤተሰቦቼ በጣም እዛ ውስጥ ይረዱኛል። በቃ ግቡ ምናምን ለጎረቤት ነግሬ፣ ለጥበቃ ነግሬ ልጆቹ ግቢው ናቸው ወደ ቤት ገብተዋል ምናምን ሁላ ማስብልበት ሁኔታዎች አሉና ራሱ እግዚአብሔር ወስዶ ጉያ ውስጥ አድርጎ እንዳሳደገልኝ የምወስድበት በጣም ብዙ የኑሮ ጫናዎቻችንን እግዚአብሔር በራሱ እጅ እንደረዳን ነው ማስበውና እንግዲህ አንዱ ለቁጠሪ ከተባልኩኝ ስለማልችል ከእግዚአብሔር የመጡ በረከቶች ለአእምሮዬም ለማንም ስናወራውም እንዲህ ይሆናሉ ብሎ የሚያስበን አልነበርም። Even አብረውን የሚያውቁን ጓደኞቻችን በ nursing ደሞዝ፣ በድሮ የ nursing ደሞዝ ምናምን ገምት እንግዲህ ህይወት ምን ብሎ እንደሚጀምር እና ምንም ተራ ብሎ ማንም ሰው ከየትም የማንደርስ የተባለን ሰዎች ነን። በብዙ በረከቶች እግዚአብሔር አስቦን እዚህ የደረስነው እና ሌላው ያው የትዳር በረከት ራሱ ባልና ሚስት ሆኖ መኖር ራሱ ራሱን የቻለ በረከት አለው። መተሳሰብ አለ፣ መፈላለጉ አለ፣ መነፋፈቁ አለ። በተለይ እንድንነፋፈቅ የሚሆነው ደግሞ የተሜም ያው ስራ ቤት አለመገኘቱ እንደ አዲስ ኑሮን እንድንኖረው ያደርገናል። ልጆች እዛ ውስጥ አባባ መጣ አልመጣ ብለው መፈለጋቸው ራሱ የሚታይ ትርኢት አለው ደስ የሚልና እሱን በጣም ወደዋለው። ከልጆች ጋር ያለን ራሱ የጸሎት ጊዜ፣ የምናወራቸው ነገሮች፣ አንዳንድ ጊዜ ራሳችንን ስናስተች ልካችንን የሚነግሩን ነገሮች እነሱ በጣም ነው የምንወዳቸው። ያው በተቻለ መጠን ልናቀርባቸው እንሞክራለን። በተቻለ መጠን ከኔ ጋር ትንሽ ቀረብ ይላሉ፣ ያው ስላለሁኝም ይሆናል እና በዛ መካከል ያሉትን እንትኖች በጣም ወዳቸዋለሁ። ሌላ የጎረቤት በረከቶች አሉኝ። በጣም አርፌ ልጆቼን የምተውባቸው ሰዎች አሉ። በጣም ሄደው ምግብ እዛ ቢበሉ፣ የኔም ቤት እምቢ ብለው ሄደው ራሱ የሚበሉ፣ በተለይ ትንሹ ልጅ ጎረቤት ነበር የፓስተር ቤት በብዛት ፓስተር ሉቃስ ጋር መሲ በጣም በጣም ወዳጄ ናት። እዚህ ከሷ ቤት በጣም ሲሄድ ምግብ ይበላል እዛው አብሯት አስተኝታው ምናምን አገኘዋለሁኝ እና በጣም ባለውለታዎች አሉ። ሂሩት እናስቻለው። ሂሩትማ ፍራሿ ሁሉ በሕፃንነቱ ተበላሽቶ እና በጣም ብዙ ወዳጆችም እንዲኖሩኝ አድርጓል። እና የዚህ ግቢም ህብረት ትንሽ በጣም ወደው ከበረከቶቼ መካከል ብዬ የምላቸው ቤተሰቦቼ ናቸው።
አንዱ ቤተሰብ ነው።
የእሱም ቤተሰቦች ደግሞ በጣም ነው የሚወዱኝ የሚያቀርቡኝ፣ ከምር ነው እኔም የምወዳቸው እና እነሱ ራሳቸው ለእኔ በረከቶቼ ናቸው። ወንድሞቹ መጥተው እኔ ጋር ሳይደርስ መሄድ ሰው የለም። አባቱ የሆኑና ሁሉም ብቻ በጣም በፍቅር የማገኛቸው ሰዎች ስለሆኑ ተጨማሪ ቤተሰቦቼ ናቸው፣ ተጨማሪ ወንድም እህቶቼ ናቸው እና እነሱንም ማመስገን እፈልጋለሁኝም እንደ ከበረከቶቼ መካከል ናቸው። የእህቶቼም ሚስት ባሎች በጣም ወዳጆቼ ናቸው ከኔ ጋራ እና ብዙ በረከቶች አሉ። ቆጥሬ አልጨርሰውም። የሰው በረከትም አለኝ፣ የእግዚአብሔር በረከት አለኝ። በኢኮኖሚም እግዚአብሔር ከምንገምተውና ከምናስበው በላይ እጁን ያየንበት የተረዳንበት በጣም በጣም የሚገራርሙ ነገሮችን እግዚአብሔር ያደረገበት ናቸው። በጤና በጣም እንግዲህ ምን ልበል አልችለውም ብያለሁኝ እና እነኛን ሁላ ነገሮች ያገኘሁት ከዚህ ከትዳር ውስጥ ነው። ሰዎች ያው ብዙ ጊዜ ትዳር በጣም በሩቁ ነው የሚፈሩት። ትዳር ሲባል ብዙ ሰው መንካት ይፈራል። ግን እንዳያያዛችንና ራሳችን ለዛ ስለምናደርጋቸው ነገር ላይ መሰረት ያደርጋል ብዬ አስባለሁኝ እና ትምህርቶቻችንም የተማርንበት ያው ተሜ ደግሞ ይጨምርበት።
አመሰግናለሁ። በእውነት በጣም በጣም መልካም የሆነ ነበር ያብራሩልኝ። ምናልባት ፓስተር ተመስገን የሚጨምሯቸው እንደሚኖሩ እጠብቃለሁ እና እርስ እርስዎ ጋር ደግሞ እውነት ነው አሁን የጠቀቀሷቸው ብዙዎቻችን ማህበራዊ ግንኙነት እናወራለን እንጂ የባለቤቶቻችን ዘመዶች የኔ ናቸው፣ ጎረቤቶቻችን የኔ ናቸው። አሁን ሲስተር በገለጹበት መንገድ Even እነዚያ ሰዎች እኮ ባን እንደዛ አቅፈው ዘው ሲሉ እናንተ አድርጉልን ብላችሁ አይደለም፣ ግን ማህበራዊ ህይወቱ ያመጣ ያን በረከት ነው። እና ይህን የመሰለ ነገር ማግኘት እናም ደግሞ አስተውሎ በዚህ መልክ መግለጽ ራሱን የቻለ እናንተም የተባረካችሁ ናቸው። የእግዚአብሔርን ውለታ የምታስታውሰው፣ የሰዎችን ያደርጉላችሁን የማትረሱ ስለሆናችሁ ሲስተር ከልብ አመሰግናለሁ። እስቲ ፓስተር ደግሞ ትዳር ላይ ያለውን በረከት ያካፍሉን።
እንግዲህ አብዛኛውን ጠቅሰዋለች። እንደተባለው ትዳርን ትዳር የሚያደርገው እግዚአብሔር ነው። እግዚአብሔር በረከት ነው። የእግዚአብሔር መልካምነት ታያለህ። ትዳር እውነት ለመናገር የራሱ ግድድሮሾች አሉ፣ የራሱ በረከቶች አሉ። እየተማርክበት የምትሄድበት ትምህርት ቤት ነው። ልጆች በራሳቸው የራሳቸው ውጣ ውረዶች ይኖሯቸዋል። እነሱን ይዘህ መስመር እንዲይዙ፣ መድረስ ያለባቸው ቦታ እንዲደርሱ ትመኛለህ። ግን የእግዚአብሔርን እጅ እዛ ውስጥ ትፈልጋለህ በጣም። ስለዚህ እግዚአብሔር ለእኛ በጣም መልካም ነበር፣ በጣም መልካም ነበር እላለሁ። እሷ እንዳለችው ደግሞ በአገልግሎት የተጠመደ፣ እኔ ህይወቴ ብዙ ስራ የሚበዛብኝ ነበር አብዛኛውን ጊዜ፣ እና እውነት ለመናገር እሷ አብዛኛውን ሸክም ተሸክማ ነው ትዳራችን ትዳር የሆነው ከእግዚአብሔር ቀጥሎ።
አዎ፣ እሱ ጋር በኋላ መጣና እንደው ያንን የእሳቸውን ጥንካሬና ይሄ ምሰሶነት ነጥለን እናየዋለን። ብዙ ጊዜ ከሚባል ነገር አለ፣ እውነትም ነው። ይሄ ከተሳካ ትዳር ከተሳካ ኑሮ ጀርባ እንዲህ ጠንካራ ሴት አለች ይባላል። ይሄ የምንለካው ከሆነ ሲስተርን አንዷን አድርገን ማየት እንችላለን። ለምን የእርስዎን ሕይወት አውቃለሁና። እስኪ ልጆችን በሚመለከት ከተቀበላችኋት ቅድም ሲስተርና እርሶ አንዱ በረከት ልጆች ናቸው። እኔ ደግሞ ምን እላለሁ፣ ትዳር ባይኖረኝ ምናልባት ሊኖረኝ የሚችለው አልጋ ብቻ ይመስለኛል። መጥቼ ደግሞ የምወድቅበት። ከዛ ውጭ ብረት ድስት የሚኖረኝ አይመስለኝም። ምንም የሚኖረኝ አይመስለኝም። ማየትም እንችላለን። ብዙ ጊዜ ወደ ትዳር ዓለም ያልገፉት ሰዎች ብዙ ጊዜ እንደዛ አይነት ነገር አይታይም። ከየት ነው መቼ ነው የገዛሁት ብዬ ዛሬ አንድ መኪና የማይበቃ አውቃለኝ። አሁን እኔ እንዴት እንደገዛሁት መቼ እንደተገዛ አላውቀውም። በምን ብር እንደገዛሁት አላውቀውም። እግዚአብሔር ግን ገዝቶ አምጥቶ የሰጠኝ ሆኖ ነው የማገኘው። እና የትዳር በረከት ሁለመናችን እኮ ነው ዘመዶቼ። እንደው ሌላው ቀርቶ እንግዳ መጥቶ ቤታችሁ ሲያርፍ ደስ አይላችሁ? እንብላ በሞቴ ስትሉ እኛም እኔም ለወግ ደርሼ እለዋለሁ። አያቶቼ እናቶቼ ያየሁትን እኔም ቤት ሰው መጣ እንዴ ብዬ እንድል ያ የትዳር በረከት እኮ ነው። እንደ አንድ ቤተሰብ አብረን የሆነ ነገር ስናደርግ፣ ማህበራዊ ግንኙነት ስናደርግ እና እንደው ብዙ ሰው ትዳርን እንዳይፈራው አድርጋችሁ ምከሩልኝ። አስቦበት ግን ደግሞ እንደናንተ ወይም ሌሎች እንደሚሆኑቱ ተሳስቦ መኖር። አሁን ቅድም ሲስተር ምን አሉ? ብዙ ጊዜ ትዳር የሚጋባው ብቸኝነት እኮ ክፉ ነው። ሌሊት እኮ ይረዝማል አይደል እንዴ? ሲጫወቱ ማምሸት እንቅልፍ እምቢ ሲል፣ አንዳንዴም ደግሞ ብቻ ካልሆነ ደግሞ እንቅልፍ ነው የሚሄደው አይደል እንዴ? እና አብሮ ስራን መደጋገፍ ነገርን የአንዱን ሀሳብ አንዱ አይዞህ አይዞሽ መባባልን የመሰለ ከዚህ በላይ እግዚአብሔር ትልቅ በረከት የሚስጠንና እንደው ልጆች ደግሞ ሰጥቷችኋልና ልጆቻችሁንም እግዚአብሔር ባርኮላችሁ። እንዲያውም አንደኛው ያለችው በትምህርት ዓለም አሜሪካ ነው የምትገኘው። እዛ ምዳ ውጤታማ ናት። መቼም ይሄ እውነት እንደተባለው የእግዚአብሔር እርዳታ ነው። እዚህ ቁጭ አድርጎ አሜሪካ የሚልክ የትኛውን አምባሳደር የትኛውን መንግስት ታውቃችሁት ነው? ከእግዚአብሔር ከኃያሉ በስተቀር ማን ነው የሚል? አንድ ጊዜ የነገሩኝ ታሪክ ደግሞ ይገርመኛል። እዚያ ሀገር በዚያ መልክ እንድትማር ማን ያደርገዋል? እግዚአብሔርን ስራ በሰራን ቁጥር የእኛን ስራ የእኛን ችግር እሱ ከኛ ያራግፋልና እንደ በማሳደጉ በኩል ልጆቻችሁን ልንማርበት እንድንችል ወጣቶችም ወደዚህ ተቋም እንዲመጡ ፓስተር ምን ይሉኛል? ልጅ በማሳደግ በኩል አብዛኛው ሲስተር እንደሆነ አውቃለሁ። ግን በመጡ ጊዜ እርስዎ ምን ያደርጋሉ? ያስጠናሉ?
አዎ አስጠናለሁ። ግን አንዳንዴ ጠንከር ስለምልባቸው በማጥናት ላይ በተለይ ሁሌ እንደምናገረው የመጀመሪያ ልጃችን ብዙ ጊዜ የመጀመሪያ ልጅን ቤተሰብ perfect ልጅ እንከን የለሽ ልጅ አድርጎ ለማሳደግ ይሞክራል።
ከዛ ግን ስህተት ነው፣
ከፍተኛ ስህተት ነው። እሱን ነው የተማርኩኝ እኔ። ስለዚህ አስጠናለው፣ ትንሽ ቆይቼ ጠይቃታለሁ፣ እንዴት አልገባሽም ወይ እላታለሁ። ግን በማስጠናት አስጠና ነበረ። እንዳልከው ግን አብዛኛውን ጊዜ ያንን የልጆችን ያሳደገችው እሷ ነች ማለት ይቻላል። ምክንያቱም አንዳንድ ጊዜ በተለይ በቤተ ክርስቲያን አስተዳደር ስሰራ በነበረ ጊዜ ማታ መጥተህ ነገ ጠዋት ደግሞ ትወጣለህ። አንዳንድ ጊዜ ለ4፣ ለ5፣ ለ6 ቀን አትኖርም፣ ለ15 ቀን አትኖርም። አንዳንዴ ከሀገር ውጭም ደግሞ ወይም ክፍለ ሀገር ራቅ ብለህ ስትሄድ ለስራ አንድ ወር ሁሉ የምትቆይበት ጊዜ አለ። እነሱ ጊዜያት ላይ እሷ ነች ልጆቹን፣ ቤቱን፣ ሁሉን ነገር የተሸከመችው ከእግዚአብሔር ቀጥሎና ያ እንዳልከው ሰው ትዳር መፍራት የለበትም። እግዚአብሔር ካለበት በረከት አለው። ልጆችን ማሳደግ እውነት ለመናገር የገባኝ እኔ ይሄ ማለት ጊዜ እያለፈ ሲሄድ ነው እየገባህ የሚመጣው እና የገባኝ ትልቁ ልጅ ማሳደግ ትልቁ ስራው ብዬ የማየው ፍቅርን ማሳየት ነው። እግዚአብሔር እኛን እንደሚወደን፣ ይቅር እንደሚለን፣ እንደሚያልፍልን፣ ተስፋ በእኛ ላይ እንደማይቆርጥ ልጆቻችንን እንደዛ ስንይዛቸው ተስፋ እያገኙ በማንኛውም ጊዜ ላይ በእኛ ላይ እየተማመኑ ከሄዱ ትልቅ ደረጃ ይደርሳሉ ብዬ አስባለሁ።
እግዚአብሔር ባርክልኝ። አሁን የሲስተር አንድ ቅድም ያነሳነውን ነገር አሁን በቀጥታ እናንሳውና እንማርበት። ሲስተር ሄለን እንግዲህ የአገልጋይ ባለቤት መሆን አንዳንዶቹ ከባድ ነው ይላሉ። ክብደቱ ሌላ አይደለም። ብዙ ጊዜ በአገልግሎት ውጭ ስለሚወጡ ልጆችን የመያዝ ጉዳይ፣ ከዛም አልፎ ደግሞ ቤት መምራት ራሱ ቀላል አይደለም። ቅድም እንደተባለው ከስራ ጋር ማስጠናቱ አለ፣ ትምህርት ቤት ማድረሱ አለ፣ ልብሳቸውን፣ ምግባቸውን፣ ያ ሁሉ ቀላል አይደለም። በዛ ላይ ደግሞ እርስዎ የሚገርመው ደግሞ የመንግስት ሰራተኛ ነዎት። አንዳንዴ እኮ የቤት እመቤትም ሆኖ ይህንን ሁሉ ማድረጉም ቀላል አይደለም። ይሄ ደግሞ አለ በመንግስት ጫና ደግሞ ብዙ ጊዜ በኃላፊነት የቆዩ ሰው ነዎት። እንግዲህ እንደ ጣፈንታውን ሁለታችሁም ኃላፊነት አያጣችሁም እና ይሄ ትልቅነትን የሚያሳይ ነው። እግዚአብሔር ይመስገን። ይህንን እንዴት ተወጡት? እስኪ እንደ ልጆች በማሳደግ በኩል እውነት ሰው እንዲማርበት አንዳንድ ጊዜ የመማረር ነገር ያለው ተገቢ አይደለም። እግዚአብሔር የሰጠን ስል ደግሞ ያስችላል፣ አያስችል አይሰጥም አይደለ? እና እንዴት አድርገው ተወጡት? እስኪ ያስተምሩን።
ያው በጣም እንዳይጋነን።
የእውነት የሆነ ነው። ምንም አናጋንን።
እውነት ለመናገር ብዙ ሰዎች ስላሉበት ነው ብዬ አስባለሁኝ። እንደተባለው አዲስ አበባ ጤና ቢሮ ነው የምሰራው። ብዙ ብዙ የስራ እንትን ቢኖርብኝ እዛም በጣም ጥሩ ወዳጆች አሉኝ። እኔ በአጋጣሚ ሆኖ ጥሩ ጥሩ ዙሪያዬ ጥሩ ሰዎች አሉ። እነሱ ናቸው ብዬ ብል በደንብ ሸክሜን ያቀለሉልኝ ሰዎች አሉ ማለት ትችላለሁኝ።
ግን አንድ ጥያቄ ላንሳ ከዚህ ጋር። ብዙ ጊዜ ሰዎች በራሳቸው ጥሩዎች ሊሆኑ ይችላሉ። ግን እነዚያን ጥሩ ሰዎችም እኛ ጥሩ እንዳይሆኑ እናደርጋቸዋለን። ጥሩ ለእኛ የሚሆኑት ብዙ ጊዜ አንናገረውም እንጂ የእኛ ለእነሱ ያለን መልካም አመለካከት ነው። ለእኔ ጎረቤቶች ህይወትም ከዚህ ጋር ልጆቹን ሲስተር የሉም ብለው አቅፈው እዛች አስተኝተው የሆነውን ነገር አድርገው የሚጠብቁበት፣ እዛም መስሪያ ቤት አይ ሲስተር እኮ ዛሬ ብትቀር በፍጹም እሷ ሁልጊዜ ብለው እንዲሉ የሚያደርጋቸው ወይም ደግሞ አይ ለሲስተር ነው የሚገባው ይሄ ደረጃ ብለው የሚሉት አንዳንድ ጊዜ አልናገር እያልን ነው እንጂ እግዚአብሔር ረድቶን እኛም ለእኔ ሲስተርም ጥሩ ናቸው ብዬ የምመሰክረው በዚህ መሀል እውነቴን እኮ ነው። ምክንያቱም ሊሆን የሚችለው ከዚህ ነዋ።
ምናልባት አሁን ለምሳሌ ስራን በተመለከተ እኔ በስራ በጣም serious ነኝ። ያው ምንም አልቀልድም። ስራዬን ባለው በሰን ጥንቅቅ አድርጌ ነው የምሰራው። ከዛ ከኃላፊዎቼ ጋራም ምንም አይነት ክፍተት እንዲኖረኝ አልፈልግም። ስለዚህ ስራዬን ተግባሬን ምተው ለሰው እንዲህ ምናምን አይነት ሰው አይደለሁኝም። ስራ ካለው ስራ ነው፣ በደንብ ነው የምሰራው። የማውቀውን እንኳን ብዙ ጊዜ training እሰጣለሁኝ። በጣም ማውቃቸውን እንኳን training ኦች ቢሆን ደግሜ አይቻቸው ነው ለነገ ጠዋት የምዘጋጀው እንጂ እንዲሁ በዘፈቀደ ብድግ ብዬ የምሰራው ነገር የለኝም። ያ ምናልባት በጣም ከአብሮኝ ከሚሰሩ ሰዎች ጋራ ጥሩ ግብብነት እንዲኖረኝ አድርጓል ብዬ አስባለሁ። እና ጥሩ ኃላፊዎች፣ ጥሩ የስራ ጓደኞች ስላሉኝ ምንም ስራ no አልልም። በምንም ተአምር ማላውቀውም ቢሆን ከሰራሁት በኋላ እለምደዋለሁ ብዬ ስለማስብ የሰውም ስራ ይሁን የምንም ስራ ይሁን ከተሰጠኝ ይሄንን አርጊ ከተባልኩ no አልልም። ሰርቼ ከዛ በኋላ የሚሆነውን ነገር በጋራ የማይበት ነገር ስላለ ስራዎቼ ላይ ያሉ ብዙ ሰዎች ደግፈውኛል። ብዙ ውለታዎች አለብኝ ብዬ እላለሁ። ወላጆቼ፣ ቤተሰቦቼ እኛ እኔም ተሜም ከሌለን እኛ ቤት ነው የሚያድሩት። እህቶቼ በቃ ሂጂና እደሪ ዛሬ የለውም ብዬ ማዘዝ ነው። ምክንያቱም ከስራ ወጥተው ነው መጥተው ልጆቼ ጋር የሚያድሩት። እንዳልኩት ጎረቤቶቼ አሉ። በጣም በተለይ ተሜ አንዳንድ ጊዜ field ሲሄድ ልጆች ማታ ማታ ሊታመሙ ይችላሉ። ስለዚህ መኪና ያለውን ሰው በር አንኳኩቼ፣ ነዘርሽ አሉ፣ ሮቤል አለ፣ አብድላ፣ ብቻ የሆነ ሰው ሄጄ ማንኳኩቼ በቃ 8 ሰዓት 9 ሰዓት ሆስፒታል የምንሄድባቸው ጊዜያቶች አሉ። እና እንዳልኩት እዚህ መሆኔ እኔ የተሜን በእንደዚህ አይነት ቤት ውስጥ አለመኖር እግዚአብሔር አብሮ አቅዶ ነው ያዘጋጀው ባይ ነኝ። እኔ በቃ አንተ ይሄን ይሄን አከናውን፣ እኔ ደግሞ ይሄኛውን ሰራለሁ ብለው የሚመካከርብኝ ሁላ እስኪመስለኝ ነው እኔ የሚሰማኝ፣ በዛ ልክ ነው። እና በጣም ብዙ ሰዎች ድርሻ አለበት። ከዛ በተረፈ ቤት ልጆቹ ጋር ቀጥታ ግን ከመጣሁኝ ምናልባት እኔ ታላቅ ሆኜ ስላደግኩ ልጆች ከታች ያሉኝ እህቶቼን በደንብ በትምህርትም ሳስጠናቸው፣ ራሳቸውንም ጠጉራቸውን አጥቤ፣ ገላቸውን አጥቤ ሰርቼ ምናምን ስላደግኩኝ ከባድ አልነበረም። ያው አብሮኝ ደግሞ የሚያግዘኝም ሰው ሁልጊዜ አብሮኝ ቤት አለ፣ የምትረዳን ልጆች ልጆቻችን የምትረዳ በተለያየ ጊዜ አንዷም ከሄደች አንዷም ትመጣለች ሊኖራሉ። ስለዚህ ከነሱ ጋር በመሆን ተጋግዤ ነው ልጆቼን በደንብ እንትን የማደርጋቸው። በስልክ እከታተላቸዋለሁ። ካለሁበት ሆኜ ገባችሁ አልገባችሁ፣ በላችሁ አልበላችሁ፣ ጠጣችሁ፣ ምን እያደረጋችሁ ነው፣ ጠረጴዛ ላይ ናችሁ፣ የአንዷን ጥሪያት አንዷን አምጫት ምናምን እያልኩ እከታተላቸዋለሁ። በተለይ ትልቁ አንድ ጊዜ ምናለች፣ ሁሉን ሰው የምነግር ነው የሚመስላቸው። እኔ ከማንም ጋር ምንም ልጆቼን ያው ስወጣ ዝም ብዬ አደራ ብዬ እወጣለሁኝ እንጂ ይሄን ያህል ተከታተሏቸው ተቆጣጠሯቸው የሚል ነገር የለኝም። ግን በቃ ሁሉንም ሰው ነው የምታሰሊን ትላለች እና እንደሱ ይመስላል። ተሜን ደግሞ በጣም ከሚገርመኝ ነገር ሄዶ ሲመጣ አንድ ትንሿ ሁለተኛዋ ልጃችን ምናለች፣ በቃ ልብስ ልትቀይር ነው የምትመጣው እዚህ ቤት ብላ ታውቃለች።
ብዙ ጊዜ
ስለማይኖር መቶም ደግሞ አንዳንዴ እውነትም ልብሱን ቀይሮ ሌላ ሻንጣ ቀይሮ ይወጣል። ነገ በተለይ union secretary ና ፕሬዚዳንት ሆኖ የሰራበት አመታቶች ወደ 10 ዓመት ምናምን በጣም ብዙ ብቻችንን almost የኖርንባቸው ናቸው። እና እነኛ ነገሮች እንዳልኩት ብዙ ሰዎች ናቸው contribute ያደረጉበት እንጂ እኔ ብቻዬን ጠንካራ ሴት ስለሆንኩኝ ያወጣሁት ውጤት አይደለም። በጣም ብዙ ሰዎች አሉበት።
እግዚአብሔር ይባርክልኝ። እግዚአብሔርም ስለረዳችሁ እነዚህን ሰዎችም ስላኖረላችሁ እግዚአብሔር እናመሰግናለን። ወደ ሌላ ሁለተኛው ክፍል ከመሄድ በፊት ግን እንደ ፓስተር በዚህ ላይ ምናልባት ልጆችን በሚመለከት በብዙ መንገድ እኛ ጥሩ አድርገን መስመር አስዘን የእግዚአብሔር ቃል እንደሚለው ልጅን በሚሄድበት መንገድ ምራው ተብለን ሳንመራቸው እንቀርና ልጆቻችንን ለሚገባው ለምድራዊም ለሰማይ በረከት አናውላቸውም። የእኛ ጥፋት ነው። አብዛኛው የወላጆች፣ አብዛኛው የማህበረሰብ የትምህርት ቤት ችግር ሊሆን ይችላል። የሁላችንም አስተዋጽኦ አለበት ለበጎም ለመጥፎም። እና እንደ ልጆችን ለማሳደግ እርስዎ ብዙ ጊዜ አይኖሩም። ነገር ግን በትምህርቱም ሳይጎልባቸው፣ በሙሉ ነገር ሳይጎልባቸው፣ እንደተባለው እርስዎ ለልብስ ሊበሱ ቢመጡም ቢናፍቆትም ማለት ነው። ግን ባሉበት ጊዜ እንዳያደርጉት አስተዋጽኦም ጠቀሜታ ይኖረዋል። እና ሰው ለልጁ ምን ማድረግ አለበት? ብዙ ጊዜ ቅድሚያ አንሰጥም። አንዳንድ ጊዜም እንደናንተ አይነት አገልጋዮች ለቤታቸው ቅድሚያ አይሰጡ። እውነት ለመናገር ከሆነ የእግዚአብሔር ስራ ስለሆነ ነው እንጂ ለቤት ቅድሚያ ለመስጠት በጣም በጣም የራስ የሆነ ጫና አለው። ሲስተር አሁን እንደተሸከሙት መሸከም ያመጣል። አንዳንዴም ከአቅም በላይ ሊሆን ይችላል እና የሚጎሉ ነገሮች ይኖራሉ። እና እንደው ይህንን ለማስተካከል ለአንድ አባወራ ምን ማድረግ አለበት ይላሉ? እርስዎ በስራ ብዛት ያሰቡትን ባያረጉም ግን እንዲሆን የሚመኙት የሚፈልጉትን ይንገሩን።
እኔ እንዲሆን የምመኘው አንድ ጊዜ፣ በቂ ጊዜ መፍጠር ቢቻል ለልጆች ለቤተሰብ ጥሩ ነው። እንዳልከው በዚህ እኔ ጥሩ ምሳሌ መሆን አልችልም። ሁለተኛው በቤት እግዚአብሔርን ማምለክ በቀጣይነት መኖር አለበት። ማታም ጠዋትም ልጆች ደግሞ ጌታን እንዲወዱ እንዲያገለግሉት ማደፋፈር በጣም ጥሩ ነው። ቤተ ክርስቲያን ውስጥም active እንዲሆኑ ወላጆችን ሌላው እኔ ልላቸው የምፈልገው ለልጆቻቸው አጥብቀው ሳይረሱ መጸለይ አለባቸው ብዬ ነው የማስበው። ምክንያቱም እግዚአብሔር ካላሳደገ ልጅ ምንም ያክል ጥንቃቄ እንኳን ብታደርግ የእግዚአብሔር እጅ ከሌለበት ሰው ሰው ነው። የሆነ ጊዜ ላይ የራሱን ውሳኔ ሊወስን ይችላል። ልጅ ግን ለእግዚአብሔር አደራ መስጠት፣ እግዚአብሔር አደራ ስለማይበላ ለእግዚአብሔር አደራ መስጠት ነው። እኛ በልጆች አስተዳደግ ትልቅ መርሳት የሌለብን ቤተ ክርስቲያን በጣም በጣም ረድታናለች። ልጆቻችንን ቤተ ክርስቲያን እነሱን በማሳደግ ውስጥ ትልቅ ሚና ነው የተጫወተው የቀበና አድቬንቲስት ቤተክርስቲያን። በተለይ አሉ ወጣቶች፣ እነ ዶክተር አማኑኤል ደሜ፣ እነ አርሴማ፣ እነ ጽዮን፣ እነ ሴና፣ ሌሎችም ልጆች አሉ፣ ብዙ ሰዎች አሉ። ልጆቻችንን እንደ ልጆቻቸው ማለት ጥሩ ምሳሌ በመሆን ከኛ ይልቅ እነሱን ነው የሚፈሩት። አሁን ዶክተር አማንን ከማስቀየም እኛም ማስቀየም ነው የሚመርጡት። ምክንያቱም እንደ አባት ነው የሚከታተላቸው። ሴቶቹም seriously ይከታተሏቸዋል፣ ይፈሯቸዋል። በደንብ በመንፈሳዊ ነገር እንዲያጠኑ ያደርጓቸዋል። እኔ አመስግኛቸው አልጨርስም። በእውነት ለመናገር የእኔን ልጆች ብቻ ሳይሆኑ ሌሎችንም ልጆች፣ የቤተ ክርስቲያኒቱን ልጆች ስራዬ ብለው ደከመን ሳይሉ ከየት ተነስተው መጥተው አምሽተው ከልጆቹ ጋር አስጠንተዋቸው፣ እግዚአብሔርን ቃል መዝሙር አስጠንተዋቸው አሳደጉልን። እግዚአብሔር ይክፈላቸው ነው እኔ የምላቸው።
እውነት ለመናገር አሁን ያነሱት ነጥብ እጅግ አስፈላጊ ነው። እኔም ልጆቼን ቀበና አድቨንቲስት ትምህርት ቤትና አቃቂ ነው። እኔ እንደውም ያኔ በመጽሐፍ ቅዱስ የበሰልኩም ምናልባትም ገና ወደዚህ ቤተክርስቲያን እየመጣ የነበረበት ጊዜ ስለሆነ ለራሴ በቂ እውቀት የለኝ እንኳ ለልጆች የሚተርፍ፣ የጸሎት ሕይወቴም ቤተክርስቲያን ከመሄድ ያለፈ አልነበረም እና ለዚህ አበቃልኝ። ዩኒቨርሲቲም ገብተው እንዲበረቱ ያደረጋቸውና ከእምነታቸው የበለጠው እንዲጠጉ ያደረገልኝ በዚሁ አጋጣሚ እናንተ ባነሳችሁ ቤተክርስቲያን ናት ማለት እወዳለሁ እና ቅድም ያነሳችኋቸው ወገኖች፣ ወንድሞች፣ እህቶችና በየቦታው ዛሬም ሕፃናትንም ወጣቶችንም ይዘው በቃ ያለመታከት የኔ ብለው የሚሰሩ ሰዎች አሉና እነሱንም በዚሁ አጋጣሚ እግዚአብሔር ባርካችሁ። ስራችሁ አንድ ቀን በእግዚአብሔር ዘንድ የተቆጠረ ነው። ልጆቹም አይረሷችሁም። በርቱ። ምናልባት ከወላጆች፣ ምናልባት ከቤተክርስቲያን አባላት አንድም ነገር ላታገኙ፣ ምናልባትም አንዳንዴ የማይገባ ቃል ልንናገራችሁ እንችል ይሆናል። እናንተ ግን ለእግዚአብሔር የጀመራችሁትን ጉዞ ቀጥሉ። እግዚአብሔር ባርካችሁ። ፓስተር፣ ይችን ነገር ሳዘጋት አንድ ነገር ይበሉልኝ። ብዙ ጊዜ ለቤተሰቦቻችን ምስጋና አንችልበትም። ዛሬ ግን ሲስተርን ያመስግኑልኝ። እውነት ለመናገር የእናንተ ቤት ምሰሶ እሳቸው ናቸው። ስለዚህ ልጆቹ ለማደግም ሆነ ያ ቤት ቤት ነው እንዲቆም የተደረገው ገንዘብ እንዳይጎል እርስዎን ለማገኝ በስራ በገንዘብ ይሄዳሉ። እቤት ያለውን ደግሞ ያስተካክላሉ። ምናልባትም የሰውን ሸሚዝ የሰውን ሱሪ ተኩሰውም ይጠብቃሉ። ታጥቦም ምን ያልሆነ ነገር አለ። ስለዚህ ይህንን የሚያደርግ ሰው ለእናንተ ቤት ትልቁን ውለታ የሚውለውን ሲስተርን እንደው ሌሎችም እንዲያመሰግኑ እንዲለምዱ እኔ በግሌ አመሰግነውታለሁ። እርስዎም ደግሞ የሚሉኝን ይበሉኝና ወደሚቀጥለው ርዕስ እንሄዳለን። ለምን ተገቢ ስለሆነ ነው።
እንዳልከው ጋሽ ምህረት፣ ከእግዚአብሔር ቀጥሎ እውነት ለመናገር ማንም አገልጋይ በሙሉ ልቤ ላገልግል ቢል ጠንካራ የምትረዳው፣ የምትደግፈው፣ የምትረዳው ባለቤት ከሌለችው አይችልም። በተለይ የኔ ደግሞ special እንደተባለው በትምህርትም በስራም በቤተክርስቲያን አስተዳደር ስራ በነበርኩበት ጊዜም በጣም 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 ከአቅም በላይ ስራ ይበዛብኝ ነበር። እሷ ነች ከእግዚአብሔር ቀጥሎ ወጥራ የያዘችው። ስለዚህ በአንተና በአድማጮች ተመልካቾች ፊት እግዚአብሔር ይባርክሽ ለማለት እወዳለሁ። አመሰግናለሁ።
አሜን። እኔም የምስጋናው እንደው ልል የምችል ቢኖር እውነት ለመናገር እንደነዚህ አይነት ትዳሮችን ማየት የሚያስተምሩን ፈቃደኛ የሆኑ ለምድራዊ ሕይወትም ለሰማያዊ ሕይወትም የሚገጥም ስራ የሚሰሩ ባለትዳሮችን ማግኘት ቀላል አይደለምና ሁለታችሁን ማመስገን እወዳለሁ። ሲስተር እግዚአብሔር ይባርከዎት። ምክንያቱም የጀመሩት ጉዞ ረዥም ነው፣ ግን እየተወጡት ነው። ተመልካቾቻችን የክፍል አንድ ዝግጅታችን ይህንን ይመስል ነበረ። የሚቀጥለው ደግሞ የዚህን ተከታይ ይዘንላችሁ እንቀርባለን። አብራችሁን ስለቆያችሁ እግዚአብሔር ባርካችሁ። በዚህ ዝግጅት ብዙ እንደተማራችሁ ተስፋ እናደርጋለን። የሚቀጥለው ደግሞ እንዳያመልጣችሁ ሰዓቱን ጠብቃችሁ እንድትከታተሉን ከወዲሁ እንጋብዛችኋለን። መልካም ጊዜ።